ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ከጓዳችን የማይጠፋው በየዕለቱ ውስጥ የምንጠቀመው የቀይ ሽንኩርት ስላለው ከፍተኛ የጤና ጥቅም ነው የምንነግራችሁ። ይህን ቪዲዮ እስከ መጨረሻው ተከታተሉት። የሚጠቅም ነገር ነው የምታገኙበት። ቀይ ሽንኩርትን እንግዲህ ማንም ሰው በየቀኑ ይጠቀመዋል አይደለ? ግን ስላለው ከፍተኛ የጤና ጥቅም ምን ያህል እናውቃለን? ለሰውነታችን በጣም አስፈላጊ በሆኑ ቫይታሚንስ እና minerals የበለጸገ ነው። በ antioxidant እንዲሁ በከፍተኛ ሁኔታ ስለበለጸገ ስለሆነ በ oxidation stress ምክንያት የሚከሰቱ የተለያዩ ከባድ የጤና ችግሮች እንዳንጋለጥ ያደርገናል። ከልብ ጋር ለተያያዘ የጤና ችግር እንዳንጋለጥ ያደርገናል። በውስጡ በያዘው ንጥረ ነገር ምክንያት የደም ግፊታችንን balance በማድረግና ለኮሌስትሮል በሽታ እንዳንጋለጥ በማድረግ ከልብ ጋር ለተያያዙ የጤና ችግሮች ወይም ይሄ vascular disease ለምንላቸው የጤና ችግሮች እንዳንጋለጥ ያደርገናል። እንዲሁም በ inflammation ምክንያት የሚከሰቱ የተለያዩ የጤና ችግሮች እንዳንጋለጥ ያደርገናል። ምክንያቱም በውስጡ anti inflammatory property ስላለው። ሌላው በሽታ የመከላከል አቅማችንን በከፍተኛ ሁኔታ ነው የሚጨምርልን። እንዲሁ በከፍተኛ ሁኔታ በፋይበር የበለጸገ ስለሆነ ጥሩ የሆነ የምግብ መፈጨት ስርዓት እንዲኖረን በማድረግ ለሆድ ድርቀት በሽታ ወይም constipation ለምንለው የጤና ችግር እንዳንጋለጥ ያደርገናል ማለት ነው። ሌላው በተለያዩ የካንሰር አይነቶች እንዳንያዝ ያደርገናል። ምክንያቱም በውስጡ በከፍተኛ ሁኔታ antioxidant ይዟል። እንዲሁ በደማችን ውስጥ ያለውን የስኳር መጠን balance በማድረግ አይነት 2 ለሚባለው የስኳር በሽታ ወይ በሕክምና አጠራሩ type 2 diabetic mellitus ለሚባለው የጤና ችግር እንዳንጋለጥ ያደርገናል። እንዲሁ ጠንካራና ጤናማ የሆነ አጥንት እንዲኖረን ይረዳናል። ምክንያቱም በውስጡ አጥንትን ጤንነት ለመጠበቅ የሚረዱ ንጥረ ነገሮችን ስለያዘ። ሌላው ባክቴሪያን የመከላከል አቅም አለው። በውስጡ anti bacterial property የምንለውን ነገር ስለያዘ ለተለያዩ bacterial infection ኖች እንዳንጋለጥ ወይም ደግሞ በባክቴሪያ ምክንያት የሚከሰቱ የተለያዩ የጤና ችግሮች እንዳንጋለጥ ያደርገናል ማለት ነው። ቀይ ሽንኩርት እነዚህንና ሌሎች ብዙ የጤና ጥቅሞች አሉት። ቀይ ሽንኩርትን ስንጠቀም ግን ብዙ ጊዜ የምንሰራው ስህተት በጣም አብስለን ይዘቱን እንዲያጣ አድርገን ነው የምንጠቀመው። እንደዛ ከሆነ ደግሞ እነዚህን የዘረዘርናቸውን ጥቅሞች አናገኝም፣ ምክንያቱም ይዘቱን ስለምናጣ። ስለዚህ የየዕለት አመጋገባችን ላይ ቀይ ሽንኩርትን ስንጠቀም በተቻለ መጠን እንደዚሁ ጥሬውን ብንጠቀም እነዚህን የዘረዘርናቸውን ጥቅሞች ሁሉ ማግኘት እንችላለን። ወይም ደግሞ በጣም ሳናበስለው ብንጠቀም ይበልጥ ተጠቃሚዎች ነው የምንሆነው። በጣም ይጠቅማችኋል ብለን ስላሰብን ነው ይህን ቪዲዮ ያዘጋጀነው። የሚጠቅም ነገር አግኝታችኋል ብለን እናስባለን። ስለተከታተላችሁ ከልብ እናመሰግናለን። ቻናላችንን like፣ subscribe፣ share በማድረግ አበረታቱን። ቻው፣ ሰላም ሁኑ።